Hello ቄስ ጀንበሬ፣ እንዴት ኖት?
እንዴ እኔ እኮ ባል እንኳን ማግኘት አልቻልኩም። አረ ወገን።
በእግዚአብሔር ስም ይቅር በሉ።
ፊዮና፣ ከልቤ አፈቅርሻለሁ።
ክርስቲዝም እምነት መሰረት መፋቀር አይቻልም፣ መዋደድ ብቻ።
ያው ልጅ ጸጋ ነው፣ ከእግዚአብሔር የሚሰጥ ጸጋ ነው።
ሰላም ሰላም፣ ውድ የአሌክስ ፈን family ዎች፣ እኔ እግዚአብሔር ይመስገን ሰላም ነኝ።
ሰላም፣ እንዴት ናችሁ?
ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ በሚገራርሙ ቪዲዮዎች ተመልሰናል። ድረስ ተፍ ተፍ ብለን አሪፍ አሪፍ ቪዲዮዎችን ይዘን መጥተናል ማለት ነው። ቪዲዮዎቹ ጋር ፈታ እንላለን፣ አብረን እንስቃለን፣ እንጫወታለን። አስተያየት መሰጠት ያለባቸው ቪዲዮዎች ላይ አስተያየት እንሰጣለን። የእናንተንም አስተያየት comment ላይ እንቀበላለን። በቀጥታ ወደ ቪዲዮዎች እንሄዳለን። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ family መሆን ትችላላችሁ። Like በማድረግ ቪዲዮውን ጀምሩ። Like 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 አድርጉኝ።
Subscribe።
ሳትፈልግ ስትመረቅ ይላል። እሺ።
እንዴ ሊያስ እንኳን ደስ አላችሁ፣
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣
ወዬ ወዬ።
ሱፉስ?
ሱፍ እኮ ከትምህርት ቤት እኮ አይሰጡንም፣ ጋውን ብቻ።
የቤቱን ከቤት የተገዛውን ነው።
ቤት የገዙልኝ በተማርኩበት ሸኩትኝ።
ምንድን ነው የተማረው? ምንድን ነው?
Sales ን የተማርኩትኝ።
አዴ እሱ ላይ አትታሚም እኮ ጀግና ነሽ። ሽያጭ በምን?
ሁለት ዲግሪ እኮ ነው ያለኝ። ሁለቱም accounting ም አለኝ። ይኸውልህ ሁለቱንም ትምህርቶቼም ማለት ነው። ከትምህርቱም በፊት ስራውን ሰራው ነበር። Accounting፣ ባንክ
ሽያጩን ነው በደንብ።
አዎ፣ እሸጣለሁ። የቤት ዕቃ እሸጥ ነበር።
ያኔ ሱሪና ስልክ ወስዶ የሸጠ ጊዜ በጣም
ግን አሁን ትቻለሁ።
ከገበር ላይ ልብስ አንስቶ ትዝ አይልም?
አሁን
ሱሪው የተገዛው
አይ ትቻለሁ። አሁን ትቻለሁ። አሁን ትቻለሁኝ እኮ አሁን ትቻለሁ። በእውነት ትቻለሁ።
ትተህ ነው? በየትኛው ሰዓት ተምረህ ነው ግን አንተ?
የሌሊት ነበረ መማረው። ሁሉም ሰው ሲተኛ ከሌሊት 6 ሰዓት በኋላ ውጣና ማር ነው።
አንግ ነው ቅያስ ውስጥ ሲጮህ አይሰማም።
ፕሮግራም ነገር የለም ቤት?
ቤት አለ። ቤት ፕሮግራም አለ። እየጠበቁኝ ነው። ሽሮ በቀይም ባልጫም ነው አጅባችን ገብታችሁ በላ ደስ ይለኛል።
ሳትፈልግ አስበዋል። ሳትፈልግ ስትመረቅ ሶፋን ሽጦ አልገባችም guys። ኧረ ላይ ትለያለች። ኦንላይን ስራ አለኝ ብለህ አራት ሴቶችን አስረግዘህ ስራው hamster እንደሆነ ሲያውቁ
ቅጣቱ ምን እንደሆነ ታውቃለህ? ለሌላው መቀጣጫ እንድትሆን ቆለጥህ በአደባባይ ይቀጠቀጣል። ቆለጥህ ይቀጠቀጣል።
አስበዋል። ሊቀጥቀጥ ይቀጥቀጥ ይቀጥቀጥ። ጨካኝ ናችሁ፣ ጨካኝ ናችሁ። ነቢይ አፍራሽ ይላል። እሺ።
ክርስቲዝም እምነት መሰረት መፋቀር አይቻልም፣ መዋደድ ብቻ።
የላ ስልክሽ እየጠራ ነው።
ማን ይላል?
የኔ ፍቅር።
ፍቅሬ ነች። አንዴ አቁም።
እሺ አቆምኩት።
ወዬ ወዬ፣ እኔ ፍቅር በጣም ነው እንጂ ማፈቅርሽ ትጠራጠሪያለሽ እንዴ?
መዋደድ ብቻ።
አዎ አምላኬንማ ክጄ ነው ሽልም ብዬ ነው።
በፍቅር ሲዝም እምነት መሰረት መፋቀር አይቻልም፣ መዋደድ ብቻ። የእኔ ፍቅር አላለም።
Surprise, motherfucker.
የመጀመሪያ ልጄ ምን ይመስላል? ያው የሚባለው ነገር ታውቃላችሁ። አባትዬ ቆንጅዬ እስከሆነ ድረስ ልጁ ተስፋ አለው ይላሉ። እንግዲህ እኔ ሲሉ ነው የሰማሁት። ያው ልጅ ጸጋ ነው፣ ከእግዚአብሔር የሚሰጥ ጸጋ ነው። ያገኘው መቀበል ነው።
ልጅ ጸጋ ነው አባቴ፣ ያገኘው መቀበል ነው። ልጁን ወድጄዋለሁ ስላል ድጋሜ ማለት ነው። እሺ ልጅ ደስ ይላል። ፍትት ያለ ያበደ ደስ የሚል ልጅ እናቴ ፍትት ያለ ልጅ ወይኔ ሲያምር! የኛ በጣም አሪፍ ነው። መቅረት ያለበት ባህል ይላል። እሺ። ኧረ በስመ አብ ቀልድ በጣም አስቆኛል። ወንድም አለኝ አለ ሲመራው አባቴ ይዘው ጭቃ ሲያለብሱት ወንድም አለኝ አለ ማለት ነው። ቀልዳችሁ በጣም አስቆኛል። ባህሉ ግን አይቀርም።
ጭንቅላቴ ሊያሳምመኝ ነው የመጣው።
ባህላችን ነው አባቴ፣ ባህሉ አይቀርም። ቀልዳችሁ ግን አስቆኛል። ይመቻችሁ።
ማንም ጋር
ኑሩ፣ ከማንም ጋር ተጋጩ። ነገር ግን ጥላቻ እንዲያሸንፋቸው አታሉ። ጥላቻ ማለት ካንሰር ነው፣ እያደረ ይቀላል። በተቻለ መጠን ነገሮችን መተው ልመዱ፣ ይቅርታ ልመዱ። ይቅርታ መድኃኒት ነው፣ ጥላቻ ግን ካንሰር ነው። ስለዚህ ፍቅር ነው። ወዳችኋለሁ።
እኛም እንወድሻለን። አፌ ቁርጥ ይበልልሽ። በጣም የምትገርመኝ ልጅ ናት እና ሰሞኑን ሁላችሁም ታውቋታላችሁ። እሸቱ ላይ ቀርባ በቃ የምትናገረው ንግግር፣ አንደበቷ የሚወጣው ቃል ከእሷ የሚወጣ አይመስልም። የሆነማ ትልቅ ሰው አለ ውስጧ ማለት ነው የሚለው የምታወራው ንግግር፣ ሀሳቧ በቃ እጅግ የሚደንቅ ነው። ማርያም በዚህች ልጅ እድሜ level የሚጠበቅ አይደለም እና በጣም ነው የምወድሽ። እድግ በይልኝ። የልጆች የትምህርት ቤት ክፍያ ውድነት በዚህ ከቀጠለ ቀጥል ቪዲዮን አይተን እንመለስ።
ሰላም ነው። ልጄ 4 ዓመት ሞልቷት ትምህርት ቤት ልትገባ ነው እና በጣም ደስ ብሎኛል። እስቲ ያለውን information ንገሪኝና በኋላ እሷን ይዣት መጥቼ እመዘገባለሁ። International ትምህርት ቤት ነው፣ ግን በዛ ልክ አናስከፍልም። 10,000 ብር ነው የትምህርት ቤት ክፍያ። የ6 ወር አንዴ ነው የሚከፈለው ማለት ነው። አሁን ስትመዘገብ እስከ የካቲት ያለውን 60,000 ብር ይከፈላል ማለት ነው። በተለይ ደግሞ ያዘጋጀነው በጣም ምርጥ communication book አለ። ልጆች እንዴት ነው ትምህርት ቤት ውስጥ ያላቸው ባህሪ፣ academically እንዴት ናቸው የሚለውን ነገር ከወላጆች ጋር communicate የምናደርግበት ነው። እንግዲህ communication book ኡ ደግሞ 12,000 ብር ነው የሚሸጠው ማለት ነው።
Communication book
በጣም ደስ የሚል surprise የሚያደርግ ዜና ነው የምነግርህ። በእውነት እኛ ያዘጋጀንላቸው መጽሐፍ አለ ማለት ነው። በእሱ መጽሐፍ መሰረት ነው የሚማሩት። በተለይ ደግሞ እነዚህ መጽሐፎች የእንግሊዝኛ skill ኣቸውን በጣም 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 የሚያሳድጉ ናቸው። Literally አማርኛ ይረሳሉ ማለት ነው ልጆቹ እና ይሄ መጽሐፍ ደግሞ 30,000 ብር ነው ማለት ነው። ሌላኛው ምንድነው? በተለይ ደግሞ የትምህርት ቤቱ ሕግና ደንብ አለ።
30,000 100,000 ገባ።
የሚያመጡትን ምግብ schedule እያደረግን በየሳምንቱ ለእናንተ የምንሰጣችሁ ይሆናል። ይሄ ያለምንም ክፍያ ነው የምንሰጠው ማለት ነው። በተለይ ደግሞ አሁን ፕሮግራሙን ባነብልህ ሰኞ ጠዋት ቁርስ ላይ ምን ይላል? በርገር። እሺ፣ ምሳ ሰዓት ላይ ደግሞ ምን ይዘው ይመጣሉ? ላዛኛ ይዘው ይመጣሉ ማለት ነው። ቆይ ቆይ ቆይ፣ አንዴ እኔ እናት አንዴ ቆይ። እሺ፣ hello ቄስ ጀንበሬ እንዴት ኖት? እግዚአብሔር ይመስገን ደህና ነኝ። ልጄን እኮ እርሶ ጋር ላስመዘግብ ብዬ እንደው ምንድን ነው የሚያስፈልገው?
ቄስ ጀንበሬ ጋር
እስቲ ይንገሩ። የመመዝገቢያ 20 ብር። እሺ፣ በየወሩ ነው 50 ብሩ። እሺ። እንደው ምግብ ቤት ያፈራውን። እሺ። እንደው ስለ ልጄ ማወቅ ብፈልግ እንዴት ነው ከእርሶ ጋር የምገናኘው? ልደውልሎ? እሺ። ሰላም ሁኑ ቄስ ጀንበሬ። ወደ ማክሰኞ ጠዋት ስመጣልህ pancake ነው፣ ቀለል ያለ ነገር ነው። ችግር የለም። ወደ ማክሰኞ አትምጪ፣ እኔም ልሂድ።
በጣም በትምህርት ቤት ክፍያ በጣም ብዙ ሰው እያማረረ ነው። የትምህርት ቤት ክፍያ በጣም እየተወደደ ነው፣ በጣም ተወዷል። እና ሴትዮዋ አባቴ ልክ አየችውና በርገር ፒዛ ስትባል ቄስ ጀንበሬ ጋር መደወል፣ ቄስ ጀንበሬ አለች። አባቴ ቄስ ጀንበሬ የቄስ ትምህርቱን ይማራል። አባቴ የምን ትምህርት ነው? የቄስ ትምህርቱን ይማራል። የኑሮ የትምህርት ክፍያ በዚህ ከቀጠለ አባቴ የቄስ ትምህርትን ተማር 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 ልጅ።
አንዳንዶቻችሁ ግን እንዴት cheat እንደምታደርጉ አይገባኝም። እንደ እኔ እኮ ባል እንኳን ማግኘት አልቻልኩም። ኧረ ወገን ተው ልቀቁልን። ው እንበል እንዴ!
እንዴት ነው? ኧረ በስመ አብ። እኔ እስኪ comment ላይ አስቀምጡ ላይ ሀሳባችሁን ስለዚች ልጅ። ይቺ ልጅ comment አድርጓት። እኔ ምንም ማለት አልቻልኩም። እስኪ በእናታችሁ።
ይህንን ቪዲዮ ሳየው በጣም ነው nervous የሆንኩት።
Crush አለኝ ቲክቶክ ላይ ግን ማለት ነው እንደዚህ ስለሆንኩኝ አልነግራችሁም። Okay crush ኤ እንደዚህ ነው ብዬ ኮስተር ብል ኖሮ ነግራችሁ ነበረ። ግን እንደዚህ ሆኜ በአፍ ያልልም። መልሱን የመለሰውን ሰው mention አድርጌላችኋለሁ።
ለአንቺ ያለኝን ፍቅር ለመናገር ከትላንት ዛሬ ይሻላል በማለት ፍቅሬን ውስጤ በማስቀመጥ ራሴን ስጎዳ ቆይቻለሁ። አሁን ግን ጊዜውም ሰዓቱም ደርሷል። ፊዮና፣ ከልቤ አፈቅርሻለሁ፣ እወድሻለሁ እና አንቺ የሌላ ሰው ስትሆኚ ማየት አልችልም። ለፍቅር ጥያቄ መልስ እንድትሰጪኝ እፈልጋለሁ።
እግዜር ይርዳህ። እንግዲህ ሰው ጨዋታ እየተጫወተ ነው፣ እየተቀላለደ ነው አትልም። ፊዮና crush አለች ተብላ ስትጠየቅ ማናለች? ሃሮን አለች። ጀለስ መጦስ ምን አለ? እሪ እሪ እሪ፣ ወድሻለሁ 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 እያለ ነው። እኔ ለማንኛውም በግል የፊዮና አደርሳለሁ። እኔ አንተ የምችለውን አድርጎ እንደሚል አይዞ በርታልኝ፣ ጠንከር በልልኝ። መበርታት ነው መጠንከር ነው። ዩቲዩብ ጉድ ሰራኝ ይላል። እሺ።
ነጩ ላይ የተሰካው ጥቁሩ ገመድ ይታያችኋል።
ነጩ ላይ የተሰካው ጥቁሩ ገመድ አዎ።
አዎ፣ እሱም በጭራሽ በጭራሽ እንዳትነቅሉት።
ወይኔ ወይኔ!
ከነቀላችሁት ደግሞ አደገኛ ነገር ነው። በጭራሽ እንዳትሰኩት።
እኔ በዚህ ቪዲዮ ባይዘ የሆነ ልስቅ በጣም አስቆኛል። ማርያም ግን ኧረ በስመ አብ ይህ ቪዲዮ በጣም አስቆኛል። ግን guys ቪዲዮዎችን ስናይ by the way መምረጥ አለብን። ቪዲዮዎች አሁን ዩቲዩብ ላይ ቪዲዮዎችን ብዙ እንትኖችን ስናይ ትምህርቶች የሆነ የ maintenance ሊሆን ይችላል፣ የብዙ አይነት ትምህርቶችን ስናይ ማለት ነው ተረጋግተን መሆን አለበት። ማለት አይተን አመሳክረን ነው እንጂ ቀጥታ መሞከር የለብንም። ተረዳችሁ? ለዛ ይሄ ማሳያ ነው የቪዲዮ ማለት ነው።
ቆይ እርሶ ሳዳም ሁሴን ነዎት?
እኔ በዛው ንስሐ የሚሆነኝ እንግዲህ ተመልካቾቻችን $100 ይቅርታ አድርጉልኝ። እስከ ዛሬ ድረስ live ገብቼ ስሰበስብ ገንዘብ አብዛኛውን ገንዘብ የሚሰጠው ዳያስፖራው ነው እና $100 አሁን $1000 $500 ምናምን ሰጥተው የሆነ ሰውዬ $100 ሲል ቅዝቅዝ ላለው ማለት ነው። ስልክ ራሱ አንዳንዴ የምናስገባው እኛ ከ$500 ከ1000 ዶላር በላይ ሲሆን ነው። እርግጥ ነው በ3 ቀን በ4 ቀን ያን ብር ብዙ ብር ስለሆነ ያን ብር ለመሙላት ጭንቀት ላይ ስለምንሆን የፈጠርነው ዘዴ ነው እንጂ ጠልተነው አይደለም። ግን $100 የሰጡንን ሰዎች $1000 ከሰጡን ሰዎች እኩል አላመሰገንናቸውም፣ አላከበርናቸውም። በእግዚአብሔር ስም ይቅር በሉ። $100 ማለት ለካ
እሺ አልጨረሰውም። $100 ማለት ለካ ሰቡታው እና እሸቱ ያው ይቅርታ ጠይቋል በዚህ መንገድ ማለት ነው። ከክፋት አይደለም ምናምን ብሏል። እንዳያችሁት ነው ቪዲዮ። ሌቦች በጣም ተራቀዋል። ባለፈውም ስለ ሌቦች ሰርቼ ነበርና ሌቦች በጣም ተራቀዋል። የዛሬው ሌባ ደግሞ እንዴት አድርጎ ሊዘርፍ እንደነበር አይተነው እንመለስ።
ቀና እያልክ
ይህንን ስራ ስንት ዓመት ሰራ? አረ ምንም አልሰራም።
ቀና በል።
ይሄ እኮ እድሜ ልክ የሰራው ነው።
አንተ እንደውም ፍቃድ ያለህ ነህ አንተ ታስታውቃለህ።
ቶሎ ክደን ክደን፣ እንደሰረከው ከነሱ ጋር አዎ፣ ይዞ እንደሚወጣ ሰው ትሆናለህ።
እንዴት ነበር ይዘህ ልትወጣ ነበረው?
እስኪ እንዴት ነበር?
በቃ ይዘህ ልትወጣ አድርግ።
እኮ ይዘህ ልትወጣ ነበር ማለት ነው። ጨርሰህ ነው ተጨማሪ ሱሪ ልከት ነበር።
ይዘህ
አልሞላለም። ጀሪካኑ ልትሞላው ነበር።
ይዘህ ውጣ።
የሚገርም ነው guys። አያችኋት? አይችን ያሰራር ቅሙት ደግሞ በቃ ጀሪካውን በቂጡ ቀዶ ልክ እንዳያችሁት ሱሪውን አስገብቷል። እንዲህ ሲዘቀዝቀው ጀሪካ የያዘ ነው እንጂ ሰው በፍጹም በፍጹም ማንም አይጠረጥርም ብዬ አስባለሁ። ከገጠመው ሰው ውጪ ማለት እኔ አልጠረጥርም። የገጠመው ሰው ከሆነ ይጠረጥራል። የሆነ ጊዜ አጋጥሞት ከሆነ ብቻ ይጠረጥራል። ከዚያ ውጭ አሁን ይሄን ማንም ይጠረጥር የለም እና በጣም በዚህ ደረጃ ከፍተዋል። እና ራሳችሁን ጠብቁ፣ ተጠንቀቁ ለማለት ነው ከዘራፊዎች ማለት ነው።
Nice.
ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። ቪዲዮዎቹ ዘና እንዳደረጓችሁና ቁም ነገር እንደያዛችሁባችሁ አልጠራጠርም። ዩቲዩብ ቻናሉ አዲስ የሆናችሁ subscribe በማድረግ family ሁኑ። በቀጥታ በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይመቻችሁ።
Subscribe.